ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚዎቻችን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን የተለያዩ ርዕሶችን ይዘን አብረን እያጠናን ቆይተናል። አሁን ደግሞ ላለፉት ተከታታይ 5 ሳምንታት ስናጠና የነበረው ወደ ዕብራውያን ሰዎች የተጻፈውን መልእክት በመጽሐፍ ቅዱሳችን ውስጥ የሚገኘውን ሕያው የእግዚአብሔርን ቃል ነው። ከዚህም መልእክት እግዚአብሔር በዚህ ዘመን ለምንገኝ ለእኔና ለእናንተ ለትምህርታችን፣ ለተግሣጽ፣ ለምክር፣ ለማጽናናት፣ ለማበረታታት የተጻፈውን እያየን ቆይተናል። በዚህ ጥናታችን ደግሞ ከዚሁ መልእክት ምዕራፍ 5 እና ምዕራፍ 7 ላይ ያተኮረ ኢየሱስ ታማኙ ካህን በሚል ርዕስ አብረን እንመለከታለን። እግዚአብሔር አምላክ እንዲያስተምረን የቃሉን ፍቺ ብርሃን እንዲያበራልን ደግሞም ቃሉን በእምነት ከእኛነታችን ጋር ተዋህዶ ይጠቅመን ዘንድ እንዲረዳን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን፣ ስለረዳህን፣ ስላገዝከን፣ በቃል ገበታ ማዕድ ዙሪያ ስለሰበሰብከን ተመስገን። በተለየ መንገድ አሁንም አንተ አብረህ እንድትሆንና ደግሞ ያንተን ማንነት ለእኛ የምትሰራውን ስራ በዛም ደግሞ በሕይወታችን ልታከናውን የምትፈልገውን ነገር በምታስተምረን ጊዜ እንድናስተውል ከአንተ ጋርም እንድንተባበር ጸጋ ይብዛልን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እንግዲህ ኢየሱስ ታማኙ ካህን የሚለውን ይህንን ርዕስ በምንመለከትበት ጊዜ በዚህ በዕብራውያን መጽሐፍ ውስጥ ከምናገኛቸው አቀራረቦች ጌታችን ከተገለጸባቸው መካከል አንደኛው ይህ ካህን የሚለው ነው። ታማኝ ወዳጃችን እንደሆነ አይተናል። ወንድማችን እንደሆነ አይተናል። እሱ ደግሞ የእግዚአብሔር ልጅ እንደሆነም ተመልክተናል። ያለፉትን ትምህርቶች ባጭሩ ስንዳስስ፣ በዚህኛው ክፍል ደግሞ ጌታችን ኢየሱስ ክርስቶስ የሰማዩ ቤተ መቅደስ ሊቀ ካህናችን እንደሆነ ነው የምናየው። በዕብራውያን ምዕራፍ 5 በተለይም ደግሞ ምዕራፍ 7 ላይ ጳውሎስ ኢየሱስን የሰማያዊው ሊቀ ካህናችን በአብ ፊት ወኪላችን አድርጎ ያስተዋውቀናል። እዚህ ላይ ምናልባት ጥያቄ ሊፈጥርብን ይችላል። ሊቀ ካህን እንዴት ይህ ሊሆን ይችላል? ምክንያቱም በተለይ በብሉይ ኪዳን ስናነብ ሳለ ክህነት ወይም የክህነት አገልግሎት ካህንነት እንዲሁ ማንም ሰው ተነስቶ የሚወስደው ነገር አልነበረም። ከአንድ ነገድ መገኘት ያስፈልግ ነበር፣ ያውም ከሌዊ ነገድ። አልፎም ደግሞ ከዚያም ነገድ በተለይ ወደ ሊቀ ክህነት ለመምጣት ከአሮን ቤተሰብ አባል መሆን ይጠበቅ ነበረ። ታዲያ ጌታችን ኢየሱስ ክርስቶስ በዚህ መስፈርት ቢለካ መስፈርቱን አያሟላም። ለምን? ጌታችን በስጋ በተገለጠበት ጊዜ ከኛ እንዳንዱ ሆኖ ሲመጣ ከሌዊ ነገድ ሳይሆን ከይሁዳ ነገድ ነበርና የመጣው። ስለዚህ ኢየሱስ ከይሁዳ ነገድ አይደለምን? እንዴት ካህን ሊቀ ካህን ሊሆን ይችላል ብለን ልናስብ እንችላለን። ታዲያ ይህ የዕብራውያን መልእክት ይህንን በተመለከተ ጥሩ ማብራሪያ ይሰጠናል። ይህ የክህነት የዘር ለውጥ ለምንና እንዴት እንደተከሰተ ያስጠናናል። ፍጹም የሆነውን ካህን ጌታችን ኢየሱስ ክርስቶስንም ያስተዋውቀናል። እንዲያውም በዕብራውያን ምዕራፍ 7 ቁጥር 26 ላይ እንዲህ ያለ ሊቀ ካህናት ይገባናል ብሎ ይናገራል። የጥናታችን አስተዋጽኦ ወይም outline የሚከተለውን ይመስላል። በመጀመሪያ እርሱ የሚጫወተው ሚና እናጠናለን። ቀጥለን የዘር ሐረጉን እናያለን፣ የመልከ ጼዴቅ ስርዓት የሚለውን። በመቀጠል ደግሞ መብቱን እናያለን። ሕግን በመለወጥ እንዴት የእሱ አገልግሎት እንደተገለጠ እናያለን። እንደገና ደግሞ የእርሱ ደንብ የተሻለ ኪዳን ምን እንደሚመስል እናይና በመጨረሻ የእርሱ ባህሪ ደግሞ ፍጹም ካህናችን የሆነውን ኢየሱስ ክርስቶስን አይተን እንቋጫለን ማለት ነው። እንግዲህ ጥናታችን በዕብራውያን ምዕራፍ 5 ከቁጥር 1 እስከ 10 እንደዚሁም ደግሞ ዕብራውያን ምዕራፍ 7ን የሚዳስስ ይሆናል። በመጀመሪያ ደረጃ እንግዲህ ጌታችን ኢየሱስ ክርስቶስ እሱ መሐሪ አስታራቂ እንደሆነ የእርሱን ሚና በማየት እንጀምራለን። በዕብራውያን ምዕራፍ 5 ቁጥር 9 ላይ ከተፈጸመም በኋላ ይለናል። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። እንግዲህ በእግዚአብሔርና በሰዎች መካከል የሚደረግ ምልጃ ከካህናቱ ተግባራት አንዱ ነበር። በብሉይ ኪዳን መቼ ነው ይህ የክህነት አገልግሎት የጀመረው? እንዴትስ ነበር የሚሰራ የነበረው ካልን እዚህ በስዕሉም ላይ እንደምናየው አንድ ኃጢአተኛ በኃጢአቱ ተናዞ ወደ መቅደሱ በሚመጣበት ጊዜ ይዞ የሚመጣው የበግ ጠቦት ነበረ። እዚህ በስዕሉ ላይ እንደምናየው ያ የበግ ጠቦት ይቀርብና ኃጢአተኛው እጁን በበግ ጠቦቱ ላይ ያሳርፍና ኃጢአቱን ይናዘዛል። ይህንንም ካደረገ በኋላ በጉን ያርዳል። ካህኑም ደግሞ ያንን መስዋዕት በእግዚአብሔር ፊት ያቀርብና ደም ሳይፈስ ስርየት የለም በተባለው መሰረት ለዛ ኃጢአት ስርየት ይገኝለታል ማለት ነው። እንግዲህ የካህናቱ ዋና አገልግሎት በዚያ ጊዜ ምንድን ነው ካልን ይህንን የይቅርታ የማሰጠት ሂደት ማስተባበርና መካከለኛ ሆነው ከኃጢአተኛው መስዋዕቱን ተቀብለው እንደገና ደግሞ በእግዚአብሔር በይቅር ባይ ፊት ማቅረብ ነበር። ስለዚህ የመካከለኛነትን አገልግሎት ነበር የሚፈጽሙ የነበሩት። የድልድይነትን አገልግሎት ነበር ይፈጽሙ የነበሩት። እግዚአብሔር ባቀደውና በዘረጋው የደህንነት እቅዱ ስራ ውስጥ የሚጫወቱት ሚና የመካከለኛነት ወይም ደግሞ ኃጢአተኛውን ከአስታራቂ ሆነው ከእግዚአብሔር ጋር ማገናኘት ነበረ። ካህናት እንደ እነርሱ ኃጢአተኞች ስለነበሩ ሰዎች በሚገባ ሊረዱ ይችሉ ነበር። ስለዚህ ነው ስለሚያውቁትና ለሚስቱ ማዘን ነበረባቸው። እነሱ ራሳቸው ኃጢአተኞች ናቸው። ስለዚህ የኃጢአተኞችን ትግል ያውቃሉ። ግን ኢየሱስ ጌታችን ኃጢአተኛ አልነበረም። ይሁን እንጂ ተፈጥሯችንን ወስዶ በመታዘዝና በመከራ ፍጹም ሆኗል ይለናል በዕብራውያን ምዕራፍ 5 ከቁጥር 7 እስከ 8 ስናነብ። በዚህ መንገድ እኛን እንደሚረዳንና እንደሚወደን አረጋግጧል። እንግዲህ ጌታችን ኢየሱስ ክርስቶስ ስጋን መልበስ እንዳስፈለገው ቀደም ባለውም ጥናታችን አይተናል። ምክንያቱም ሊያድን የሚመጣው መላእክቶችን ሳይሆን ሰውን ነው ተብሎ ተጽፏል። ስለዚህ የሚታደገው እሱ ከነሱ መካከል እንደ አንዱ መሆን ነበረበት። ካህን ለመሆን አንደኛው መስፈርት ሰብአዊ ዘር መሆን ይጠበቅ ነበርና፣ ስለዚህ ጌታችን ኢየሱስ ክርስቶስም ደግሞ ይህንን በማሟላት ምንም እንኳን ኃጢአት ባይሰራም በመታዘዝና በመከራ ፍጹም ሆነ ይላል። እንዴት ነው ፍጹም ሆነ ሲል ምን ማለት ነው የሚለውንም ጥያቄ ሊነሳ ይችላል። ፍጹም ለመሆን እኮ ፍጹም አለመሆን ከዛ በፊት እንደነበር ማሰብን ይጠይቃል። ጌታችን ፍጹም አልነበረም ማለት ነው፣ ወደ ምን ፍጽምና ነው የተለወጠው የሚልም ጥያቄ ሊፈጥር ይችላል። እዚህ ላይ ግን ማስተዋል ያለብን ይህ ቃል ጌታችን የጎደለው ነገር ኖሮ ያንን ለማሟላት ፍጽምናን እንዳገኘ አይገልጥም። ይልቁንም ይህ የሚያመላክተው ምንድን ነው? ጌታችን ኢየሱስ ክርስቶስ ለእኛ ካህናችን ለመሆን የሚያበቃውን ያውም የኔና የእናንተን ተፈጥሮ መውሰድ፣ እንደዚሁም በዛ ተፈጥሮ ውስጥ ሆኖ ከኃጢአት ጋር መታገልን፣ እንደዚሁም ደግሞ በመታዘዝና በመከራ መሻገርን ይጠበቅበት እንደነበር፣ ያንንም አድርጎ አሁን ፍጹም ሆነ የሚለው ፍጹም ወኪላችን ሆነ ማለት ነው። እንግዲህ አስቡ፣ ስጋችንን ባይለብስ ኖሮ ፍጹም ካህናችን ሊሆን አይችልም ነበር። ለምን? ያን መስፈርት አላሟላምና ከኛ እንደ አንዱ የሆነ ነው እኛን ወክሎ መቅረብ የሚችል የሚለው መስፈርት አያሟላምና አምላክ ነው። እኛ ደግሞ ፍጡራን ነን። በሁለት የተለያዩ እርከኖች ላይ ነው የምንገኘው። ስለዚህ ሰብአዊ ዘርን ለመወከል ከኛ እንዳንዱ ሆኖ በእኛ ቦታ ለመቅረብ አይችልም ነበር። ስለዚህ የባህሪ ጉድለትን የሚያሳይ ወይም ደግሞ ያላሸነፈው ኃጢአትን በማሸነፍ ፍጽምናን እንደሚለማመደው ሰብአዊ ዘር በዛ መልኩ አይደለም ጌታችን ፍጹም የሆነው። ይልቁንም ለእኔና ለእናንተ ትክክለኛው ካህን ለመሆን የሚያበቃውን መስፈርት በማሟላት ስጋችንን በመልበስና ከኛ እንዳንዱ ሆኖ የእኛን ሕይወት ኖሮ እያንዳንዱን ፈተና በመጋፈጥ ፍጹም ሆነ። በዚህ መንገድ እኛን እንደሚረዳንና እንደሚረዳን እንደሚወደንም ደግሞ አረጋግጦልናል። እንዴት ደስ የሚል መግለጫ ነው። እንግዲህ ወገኖቼ ምናልባት እዚህ ጋር አሁንም ቆም ብለን ልንጠይቅ እንችል ይሆናል። እንዴ አምላክ አይደል እንዴ ለሱ የኔን ድካም ማስተዋል የግድ ሰው ሆኖ መምጣት ያንን እውቀት ለማግኘት ግድ ይለዋል እንዴ? ሁሉን አዋቂ አይደለም እንዴ ብለን ልንጠይቅ እንችላለን። እውነት ነው፣ ሁሉን አዋቂ ነው።
የግድ ሰው መሆን አያስፈልገውም የእኛን የኃጢአት ትግልና ተግዳሮታችንን ለማወቅ። ይሁን እንጂ ወገኖች ይህ ለእኛ ነው። ይህ ለእኛ ነው ስል ምን ማለቴ ነው? እሱ እንደ አንድ ሆኖ ከኛ እንደ አንድ ሆኖ ይህንን ስጋ ለብሶ መጥቶ ከኛ መካከል መኖሩና ደግሞም ይህንን የክህነት አገልግሎት መፈጸሙ ለእኔና ለእናንተ እንድናስተውል ለመርዳት ነው። አዎ ከኛ እኮ እንዳንዱ ነበር ብለን ይረዳናል ይረዳንማል ብለን እንድናምንበት እኛን ለማገዝ ነው እንጂ ለእሱማ በአምላካዊ ጥበቡ ምንም አያውቀው አለ በሚለው ልናስተውለው ይገባል። እንግዲህ በመታዘዙ በመከራው እና በፍጹም ሕይወቱ ምክንያት ለካህንነት ብቁ ነበረ። በእግዚአብሔርና በእኛ መካከል አማላጅ ሆነ። እንግዲህ ቃሉ ይህንን ነው የሚያስተምረን። ዕብራውያን ምዕራፍ 5 ከቁጥር 9 እስከ 10 ሄደን በምናነብበት ጊዜ የምናገኘው ይህንን ነው። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙት ሁሉ የዘላለም ድኅነት ምክንያት ሆነላቸው። እንደ መልከ ጼዴቅም ሹመት ሊቀ ካህናት ተብሎ በእግዚአብሔር ተሾመ ይላል። እንግዲህ ይህንን የመልከ ጼዴቅን የሹመት ስርዓት የምናየው ቢሆንም እዚህ ጋር ግን አንድ ነገር ግልጽ አድርገን እንድናልፍ እፈልጋለሁ። ይኸውም አማላጅ የሚለውን ቃል ነው። ዛሬ ብዙ ጊዜ አማላጅ የሚለውን ቃል ስንሰማ በተለይ በሰውና በሰው መካከል ያለውን ግንኙነት አስበን በዚያ መካከል አማላጅ የሚጫወተውን ሚና ደግሞ ይዘን ወደ እግዚአብሔርና ወደ ሰው መካከል እንመጣለን። እዚያ ላይ መጠንቀቅ ያስፈልጋል። ለምን? የሰው አማላጅ ወደ ሰው በሚላክበት ጊዜ ብዙ ጊዜ እኛ የለመድነው ምንድን ነው? የተበደለው የተጎዳው ሰው እኔ አልታረቅም፣ ፊቱን አያሳየኝ፣ የእሱን ጥፋት ነው የምፈልገው እያለ ሲንጎማለል፣ ደግሞ የበደለው ሰው ደግሞ ያንን ጥፋት ፈርቶ ያንን የበደለውን ሰው ሊቀርብ የሚችል ሆዱን ልቡን ሊያራራለት የሚችል ከዚያ ከቁጣው ግለት ሊመልሰው የሚችል ሰው ፈልጎ እባክህን ሄደህ ተለመንልኝ፣ ይህንን ቅጣት ከኔ ላይ እንዲነሳ አድርግልኝ፣ እባክህን የዚህን ሰው ሐሳብ አስቀይርልኝ ብሎ ነው የሚልከው። ጌታችን ኢየሱስ ክርስቶስ የክህነት አማላጅነት ስራው እንደዚህ ነው ብለን የምናስብ ከሆነ እንሳሳታለን። ይህንን የሰውና የሰው ግንኙነት መካከል ያለውን ነገር ቀጥታ ወስደን በእኛና በእግዚአብሔር መካከል ባለው ግንኙነት ካስገባ ነው እንስታለን። ለምንድን ነው እንደዚህ የምለው? ምክንያቱም ይህ አምላክ እሱ አስቀድሞ ታርቆን እኛን እንደውም ወደ ራሱ ሊስብ የሚጠራን አምላክ ነው። ይህንን ራሱ ካህን ሊቀ ካህናችንን ክርስቶስ ኢየሱስን ላከው ወደኛ መሃል ስጋ እንዲለብስ እንዲሞት ደግሞ መልሶ መጥቶ በእኛና በእሱ መካከል መካከለኛ እንዲሆን ያደረገው ራሱ ተበዳዩ እግዚአብሔር ነው። ዮሐንስ 3:16 ብዙ ክርስቲያኖች በቃላችን የምናውቀው ይህንን ነው የሚያረጋግጥልን። እግዚአብሔር ዓለምን እንዲሁ ወዷልና አንድ ልጁን እስኪሰጥ ድረስ ማንም አማላጅ፣ ማንም መልአክ፣ ማንም በሰማይ ያለ ሄዶ በእግዚአብሔር ጫማ ስር ተደፍቶ እባክህ ልጅን ላክና እነዚህ ልጆች ታደጋቸው ብሎ የለመነ አማላጅ የለም። 4 ነጥብ። ነገር ግን እግዚአብሔር ራሱ ልጁን ሰጠ። እሱ ራሱ ነው መጥቶ ይህንን የደህንነት እቅድ ዘርግቶ ድልድዩ ሆኖ እኛን እንደገና ወደ እቅፉ ሊመልሰን ይህንን የክህነትም አገልግሎት የወሰደው። ስለዚህ ችን ነጥብ በደንብ አጥርተን እንድናስብ አደራ ልላችሁ እወዳለሁ። እግዚአብሔር የሚሸመገል አማላጅ ተልኮ አንጀቱን ለማራራት የሚለመን አምላክ አይደለም። ይልቁንም እኛን አስቀድሞ ታርቆ ጠላቱ ሳለን ወዶ አሁን ደግሞ እንደገና ከእሱ ጋር እንድንታረቅ ልጁን መካከለኛ እንዲሆን ልኮ በሉ ይሄው እሱን ቅረቡ፣ ወደ እሱ ኑ፣ ከዛ እሱ ደግሞ ወደ እኔ ያመጣችኋል። በእኔና በእናንተ መካከል ያለውን ኃጢአት የፈጠረውን ገደል እሱ ድልድይ ሆኖ ያገናኘናል ያለ አምላክ ነው። ስለዚህ በዚህ መሰረት ይህንን ትምህርት ማጥናት እንቀጥላለን። እንግዲህ ክርስቶስ ኢየሱስ ይህንን ስራ ሲሰራ የመልከ ጼዴቅ ሹመትን በሚመስል ሹመት እንደተሾመ ይናገራል በዕብራውያን ምዕራፍ 5 ቁጥር 10 ላይ። ማን ነው ይሄ መልከ ጼዴቅ? እርግጥ የመልከ ጼዴቅ ታሪክ በተለይ በዘፍጥረት ምዕራፍ 14 ላይ የሚገኘው ብዙ ዝርዝሩ ስላልተሰጠን ጠለቅ ጠንቀቅ አድርገን የምናውቀው ብዙ ነገር ላይኖረን ይችላል። ነገር ግን እዚህ አንድ የምናውቀውን የተገለጠልንን ያህል ብቻ ነውና ይዘን የምንጓዘው፣ የተገለጠውን ግን ማየት እንችላለን። ምንድን ነው የተገለጠው ካለን አብርሃም ሎጥን ነፃ ለማውጣት ከአጋሮቹ ጋር ጦርነቱን አሸንፎ በተመለሰ ጊዜ መልከ ጼዴቅን እንደተገናኘው ይናገራል። እሱም ደግሞ የልዑል እግዚአብሔር ካህን ነበር ተብሎ ተጽፎለታል። መልከ ጼዴቅ በብሉይ ኪዳን አንድ ጊዜ ብቻ ደግሞ በሌላ ስፍራ ደግሞ ተጠቅሷል። ያም ደግሞ የተጠቀሰበት ቦታ የት ነው ብለን ያየን እንደሆነ በመዝሙር ምዕራፍ 110 ቁጥር 4 ላይ እንደሆነ እናገኛለን። ጳውሎስ ያንን ጥቅስ የተጠቀመው የንጉስንና የካህኑን ታሪክ እንደ ኢየሱስ ምሳሌ ለማስተዋወቅ ነው። እንግዲህ መልከ ጼዴቅን ለየት የሚያደርገው ምንድን ነው? ንጉስም ነው፣ እንደገና ደግሞ ካህንም ነው። ይህ በሌላ በማንም አልተደገምም። ንጉስም ካህንም ሆኖ ያየነው ሌላ የለም። መልከ ጼዴቅ ከዛ በኋላ በዛው አይነት መልክ የተገለጠ ጌታችን ነው። የሚገርመው ደግሞ መልከ ጼዴቅ የሳሌም ንጉስ ይባል ነበር፣ የሰላም ንጉስ ማለት ነው። ጌታችን ኢየሱስ ክርስቶስም የሰላም መስፍን የተባለው ንጉስ እንደሆነ እናያለን። መልከ ጼዴቅ ስሙ የጽድቅ ንጉስ ነው። ጌታችን ኢየሱስ ክርስቶስም የእግዚአብሔርን ጽድቅ ይዞ የተገለጠልን ነው። ስለዚህ በብዙ መልኩ በሁለቱ መካከል ያለውን ተጓዳኝ ባህሪያት እና ማዕረግም ማየት እንችላለን። ታዲያ መልከ ጼዴቅ ጳውሎስ በሚጠቅሰው ጊዜ ይህንን ለማመላከት እንደሆነ ልብ እያልን መልከ ጼዴቅ በእግዚአብሔር ልጅ ተመስሎ እንደቀረበን በዕብራውያን 7 ቁጥር 3 ላይ ያረጋግጥልናል። ኢየሱስ ንጉሥና ካህን ነው። እርሱ ዘላለማዊ ነው። ለቀኑ መጀመሪያ ለሕይወቱ ፍጻሜ የለውም። ዘር አይደለም። እዚህ ጋር ልብ እንበል። ምክንያቱም ኢየሱስ ዘሩ ከየት እንደሆነ በግልጽ ተቀምጧል። ከይሁዳ ዘር ነው። ነገር ግን የኢየሱስ ክህነት ከመልከ ጼዴቅ ጋር ተመሳሳይ ነው። እንግዲህ መልከ ጼዴቅ ከሌዊ ዘር ሳይሆን ካህን ከነበረ እያለ ነው። አሁንም ክርስቶስ ኢየሱስ ካህናችን ንጉሳችን ስንለው ምንም እንኳን ከሌዊ ዘር ባይመጣም፣ ነገር ግን ልክ መልከ ጼዴቅ ከዛ ዘር ሳይሆን እንዲያውም የሌዊ ዘር የሚባለው ራሱ ሳይኖር በፊት አገልግሎቱን ይፈጽም እንደነበር ጌታችን ኢየሱስ ክርስቶስም ዓለም ሳይፈጠር በፊት የታረደው በግና እግዚአብሔርም አስቀድሞ ያዘጋጀው የደህንነትን ስራ ወደ ፍጻሜ ሙላቱ የሚያመጣ መሆኑን የሚያሳይ ነው እያለን ነው። ስለዚህ እንግዲህ እቺ መግለጫ የተሰጠችን ለምንድን ነው? ጥያቄ ለሚፈጥር ለሌዊ ዘር ሳይሆን እንዴት ካህን ሊሆን ቻለ ኢየሱስ የሚለው ጥያቄ ሲነሳ የሌዊ ዘር ብቻ አይደለም ካህን የነበረ፣ ከሌዊ ዘር በፊት ራሱ የእግዚአብሔር ካህን የተባለ መልከ ጼዴቅ ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ደግሞ ምንድን ነው ያለው? ስለ አብርሃም መጡና እኛ እኮ አባታችን አብርሃም እያሉ በጌታችን በኢየሱስ ክርስቶስ ፊት እነዛ የሕግ አስተማሪዎች ሲኮፈሱ ምን አላቸው? እንዴ አብርሃም እኮ የኔን ቀን አይቷል፣ ከአብርሃም በፊት እኮ እኔ ነበርኩኝ ነበር ያላቸው ጌታችን ኢየሱስ ክርስቶስ። ስለዚህ እንግዲህ የጌታችን ኢየሱስ ክርስቶስ ዘመን መነሻ እንደሌለው ሁሉ ደግሞም በዚህ የደህንነት እቅድ ውስጥ እግዚአብሔር ይህንን የልጁን የመላክን ነገር አስቀድሞ እንደማስቀመጡ የጌታችን ክህነት ዘለግ ያለን ጊዜ በወሰደው በመልከ ጼዴቅ ቢመሰል ተገቢ እንደሆነ የሚያሳየን ነው ማለት ነው። ስለዚህ እዚህ ላይ በዋናነት አስምረንበት የምናልፈው አዎ ጌታችን ኢየሱስ ክርስቶስ ሊቀ ካህናችን ነው። ክህነቱ ደግሞ በኋላ እንደመጣው እንደ ሌዊ የሌዊ ዘር ክህነት ሳይሆን ከዛ በፊት እንደነበረው እንደ መልከ ጼዴቅ ባለ የክህነት ሹመት የተሾመ እንደሆነ የሚያስረዳን ነው። ይህ እንግዲህ የክርስቶስ ክህነት እንደሚበልጥ የሚያሳይ ነው። እንግዲህ ይህንን በሚያደርግበት ጊዜ በማያልፍም ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው ይለናል። በምዕራፍ 7 ላይ ደግሞ እንግዲህ ካህናቱ በእግዚአብሔርና በሰዎች መካከል አማላጅ ቢሆኑም ፍጹማን አልነበሩም። አሁንም ስለ ራሳቸው ኃጢአት መስዋዕት ማቅረብ ነበረባቸው። ይሄ ነው የሚገርመው። እንግዲህ ምድራዊ ካህናት በሌዊ ጊዜ የነበሩ ካህናት ራሳቸው ኃጢአተኞች ናቸው። ስለዚህ መጀመሪያ ለራሳቸው መስዋዕት አቅርበው ከዛ በኋላ ነው ከነጹ በኋላ እንደገና ሌሎችን ለመወከል ይቀርቡ የነበሩት። ስለዚህ ሌሎች ሰዎችን ፍጹም ማድረግ አልቻሉም። በተጨማሪም መስዋዕቶቹ ወደ ፍጽምና የሚያደርሱ መንገዶችም አልነበሩም። ምክንያቱም ያን ፍጹም የሚያደርገውን የክርስቶስን መስዋዕት የሚያሳዩ የሚያመለክቱ እንጂ በራሳቸው ምንም ነገር ፍጹም ማድረግ የሚችሉ አልነበሩም። ሰዎች በአብ ፊት እኛን ፍጹም የሚያደርግ ፍጹም ካህን ያስፈልጋቸዋል። ከአሮን ዘሮች መካከል ደግሞ አንዳቸውም ፍጹም ሊሆኑ ስለማይችሉ የክህነት ሕግ መለወጥ ነበረበት ይላል። በዕብራውያን ምዕራፍ 7 ቁጥር 11 ቁጥር 16 ላይ ይሄ እናገኛለን። ለዚህ ነው እንግዲህ የክህነት ሕግን መለወጥ የተፈለገው። ከዚህም የተነሳ ከአሮን ሹመት ወደ እስከ መልከ ጼዴቅ የተመጣው፣ እንደዚሁም ደግሞ የመስዋዕትንም ሕግ መለወጥ ያስፈለገው፣ ያም መስዋዕት ደግሞ ከብዙ እንስሳት ወደ ኢየሱስ መስዋዕትነት ብቻ የተለወጠ። ስለዚህ እንግዲህ ልብ በሉ፣ የክህነት አገልግሎት በክርስቶስ ኢየሱስ በመልከ ጼዴቅ ሹመት በመጣው ተለወጠ። የመስዋዕት ሕግ ደግሞ ብዙ እንስሳትን ከማቅረብ አንዱ ጌታችን ኢየሱስ ክርስቶስ በቂ የሆነውን የእሱን መስዋዕትነት አቅርቦ ለዓለም ሁሉ ኃጢአት ስርየትን በማስገኘት እንዴት እንደተለወጠ እናያለን። ስለዚህ ይህ ነው እንግዲህ የተለወጠው። የክህነቱ ሕግ ተለወጠ፣ የመስዋዕት ሕጉ ተለወጠ። በማ ሁለቱም በክርስቶስ ኢየሱስ። ክርስቶስ ፍጹም መስዋዕት ሆኖ የመስዋዕቱን ሕግ፣ እንደዚሁም ደግሞ ፍጹም ካህናችን ሆኖ የክህነቱን ሕግ በመለወጥ የእግዚአብሔርን የማዳን ስራ ወደ ፍጻሜ እንዳመጣልን እንመለከታለን። እንግዲህ ከዚህ የተነሳ ነው በመቀጠል የምናየው የተሻለ ቃል ኪዳን ዋስ የሆነልን ጌታችን ኢየሱስ ክርስቶስ። አሮጌው ኪዳን የተመሰረተው በአሮጌው ክህነት ላይ ነበር። ስለዚህ የክህነት ሕግ ስለተለወጠ አዲስ ኪዳን አስፈላጊ ሆነ። በአዲስ ቃል ኪዳን የካህናት ድክመት በዋስትናችን በኢየሱስ ፍጻሜ በሌለው ሕይወት ተተካ። እንደ መልከ ጼዴቅ ሹመት ያለ ሊቀ ካህንነት የእርሱ ነበርና። በተጨማሪም በአዲስ ቃል ኪዳን ውስጥ ያለው መሐላ ዋስትና አለው። ሰው ሲሞት የሰው መሐላ ያልፋል። ነገር ግን አብ ስለ ኢየሱስ ክህነት የሰጠው መሐላ ዘላለማዊ ነው። ምክንያቱም ኢየሱስም አብም አይሞቱምና። የገባልን ቃል ኪዳን የተረጋገጠ የሚሆነው ከዚህ የተነሳ ነው ማለት ነው። እንግዲህ የተሻለ ቃል ኪዳን የምንለው ይህን ነው። ጌታችን ኢየሱስ ክርስቶስ ደሙን በማፍሰስ እንደገና ደግሞ በእኛና በእግዚአብሔር መካከል ያለ አንድ መካከለኛ አለ ተብሎ ይህንን የመካከለኛነቱን የሊቀ ክህነቱን አገልግሎት በወሰደ ጊዜ እንዴት የእሱ አገልግሎት እንደተሟላ እናያለን። ለዚህ ነው ጌታችን ደግሞ ምን የምንለው ፍጹም ካህን ነው የምንለው። በእርግጥም ጌታችን ኢየሱስ ክርስቶስ ፍጹም ካህናችን ነው። በዕብራውያን ምዕራፍ 7 ቁጥር 26 ላይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባልና ይላል። ይሄ በጣም ግሩም መግለጫ ነው። ጌታችን ኢየሱስ ክርስቶስ ምን አይነት ማንነት እንዳለው የሚያሳይ ነው። እስቲ አንድ ባንድ እንመልከታቸው። የመጀመሪያው ቅዱስ የሚለው ነው። ጌታችን ኢየሱስ ክርስቶስ ቅዱስ ነው። በጥሬው pious ወይም ጌታን ደስ ያሰኛል የሚል አለው። ያው ምን ማለት ነው? የእግዚአብሔርን ፈቃድ የሚያደርግ ማለት ነው። እንግዲህ ይሄ ሊቀ ካህናችን የእግዚአብሔርን ፈቃድ የሚያደርግ ቅዱስ ካህናችን። በመቀጠል ደግሞ ጉዳት የሌለው ይላል፣ ወይም ያለ ተንኮል ነውርም የሌለበት የሚለው ማለት ነው። ጉዳት የሌለው ምን ማለት ነው? ጌታችን ኢየሱስ ክርስቶስ ክፉ ወይም በቀል የሌለበት ነው። እርሱ ሁል ጊዜ ለሌሎች መልካምን ያደርጋል እንጂ በጭራሽ መጥፎን የማያስብ ነው። ቅዱስ ነው። የእግዚአብሔርን ፈቃድ የሚያደርግ ነው። እንደገና ደግሞ ጉዳትም የሌለው። ከዛስ ደግሞ ምንም ይላሉ? ያልረከሰ ያልረከሰ ያልረከሰ፣ እንግዲህ ነውርም የሌለበት ንጹሕ፣ ኃጢአት የለሽ፣ በሁሉም ነገር ተፈትኗል፣ ነገር ግን ያለ አንዳች ኃጢአት የሆነ። በመጨረሻ ደግሞ ምን ይለዋል? ከኃጢአተኞች ደግሞ የተለየ። ምክንያቱም እሱ ምንድን ነውና ቅዱስ፣ ተንኮል የሌለበት፣ ያልረከሰ፣ ነውር የሌለበት ነውና ከኃጢአተኞች የተለየ። ባረገ ጊዜ ከኃጢአተኞች ተለየ። አሁን ስለ እነርሱ ደግሞ የሚማልድ ሆኖ የሚያገለግል ነው። ታዲያ በመጨረሻ ደግሞ ምን ይላል? ከሰማያት ከፍ ያለ ሆነ። ይህ በጣም በጣም የእሱን ከፍታ የሚያሳይ ነው። እንደ እግዚአብሔር በነገር ሁሉ ላይ ከፍ ከፍ አለ። እንግዲህ እንደዚህ ያለ ሊቀ ካህናት ነው ያለን። ጌታችን ልዩ ሊቀ ካህን ነው። ታዲያ ይሄ እያለን ሌላ ፍለጋ ወደ ማን ወደ የት እንሄዳለን ወገኖቼ? ኑ እያለ ሁልጊዜ ስለኛ እያማለደ የሚኖር፣ በመካከል ሆኖ እኛን ከሰማያዊው አምላካችን ጋር የሚያቆራኝ፣ በአንድ እጁ የእኛን በሌላ እጁ ደግሞ የመለኮትን እጅ የጨበጠ። ወገኖቼ ኑ ይላል ይሄ ጌታ። ኑ፣ ዙሪያ ጥምጥሙን አትሂዱ። እኔ ጋር ለመምጣት ሌላ ቢሮክራሲ፣ ሌላ መስመር፣ ሩቅ መንገድ አያስፈልግም። እጆቼን ዘርግቼ እጠብቃችኋለሁ። ኑ፣ እኔም ደግሞ ወደ መለኮት ሙላት አቀርባችኋለሁ ይለናል። አዎ እንግዲህ ክርስቶስ በእግዚአብሔርና በሰው መካከል ያለው ትስስር ነው። እሱ ነው በመካከል ያለው ድልድያችን። የግል ምልጃውን ቃል ገብቷል። ሙሉን የጽድቁን በጎነት በጠጋኙ ጎን ላይ ያስቀምጣል። በቤዛዊው በጎነት ወደ እግዚአብሔር ስንቀርብ፣ ማለትም በጌታችን በኢየሱስ ክርስቶስ በጎነት፣ ክርስቶስ ከጎኑ አድርጎ ያቀርበናል። በሰውነት የእኛን ሥጋ በመልበሱ በዚያ ክንዱ ከቦናል፣ እኛን ይዞናል። በመለኮታዊ ክንዱ ደግሞ የማያልቀውን ዙፋን በእጁ ይዟል፣ ዘላለማዊውን። ልመናችንም ከዚህ የተነሳ እንደሚሰማና እንደሚመልስልን ቃል ገብቶልናል ይላል። እንግዲህ ወገኖች ይህንን ትምህርታችንን ስንቋጭ በዚህ እንዲህ ያለ ሊቀ ካህናት አለንና ወደ እሱ እንድንቀርብ፣ ወደ ጸጋው ዙፋን እንድንመጣ፣ ዛሬ በምንም አይነት ኃጢአት ውስጥ ተዘረን ቢሆን ወገኖቼ እሱ ድካማችንን ያስተውላልና ወደ እርሱ እንምጣ። ዛሬ በቃ በራሳችን ተስፋ ቆርጠን እኔ ከዚህ በኋላ ምንም በራሴ ላይ ለውጥ ማምጣት አልችልም ብለን አዝነን ቢሆን ወደዚህ ሊቀ ካህን እንምጣ። እሱ እንዴት አድርጎ እንደሚቀበለንና እንደሚያቀርበን ያውቃል። ዛሬ ደግሞ ምናልባት በሌሎች በዚህ በዛ እነዚህ እነዛ የተባልናቸውን እየሞከርን ወደ እርሱ ለመቅረብ እጅግ ጠመዝማዛ መንገድ እየሄድን ያለን ብንኖር ወገኖቼ ዛሬ እሱ ኑ ወደ እኔ በቀጥታ ይላል። ማንም በእኔና በእናንተ መካከል ሊገባ አያስፈልግም። ቄስ ቢሆን፣ ፓስተር ቢሆን፣ ቅዱስ ቢባል ምን ወደ እሱ ለመቅረብ ሌላ መንገድ የለም። እሱ ኑ ይላል። ቀጥታ ወደ እሱ እንድንመጣ ጠርቶናል። እግዚአብሔር ወደ እሱ እንድንቀርብ አሁንም በጸጋው ይርዳን።